ክቡራን ሚኒስትሮች፣ ክቡራን ጀግኖች አባት አርበኞች፣ ክቡራን የጸጥታና ደህንነት ተቋማት አመራሮች፣ ጀግናው የሀገር መከላከያ ጀነራል መኮንኖች፣ እንዲሁም ጀግናው የፌዴራል ፖሊስ የኢትዮጵያ ፖሊስ ከፍተኛ መኮንኖች እንዲሁም አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ለመላው ኢትዮጵያውያን እንኳን ለ2017 ዓመተ ምህረት አዲስ ዓመት ዋዜማ አደረሰን አደረሳችሁ በማለት መልካም ምኞቴን ለመግለጽ እወዳለሁ። ዛሬ በተለይ በሉዓላዊነታችን ለማንደራደር ለእኛ ኢትዮጵያውያን ይህ ቀን ያለው ትርጉም እጅግ የላቀ ነው። ክቡራትና ክቡራን፣ ኢትዮጵያ እስከ ዛሬ ድረስ ሉዓላዊነቷ የተከበረና የታፈረ ሆና እንድትኖር ያለ ስስት ውድ ሕይወታቸውን የሰጡ፣ ደማቸውን ያፈሰሱና አካላቸውን ያጎደሉ ብሎም በልዩ ልዩ መስኮች የሀገራቸው ሉዓላዊነት እንዲጠበቅ ያደረጉ ዜጎች ሁሉ በዚህ ቀን ቅድሚያ ሰጠን ልናመሰግናቸው ይገባናል። እናመሰግናለን። ሉዓላዊነት በደምም በላብም የሚጠበቅ እሴት ነው። የሀገር ነጻነት፣ የሀገር ዳር ድንበርና የወገንን ክብር መጠበቅ የሚቻለው በደም መስዋዕትነት ነው። የፖሊሲ፣ የኢኮኖሚ፣ የእውቀት፣ የቴክኖሎጂና የበጀት ሉዓላዊነት ማስከበር የሚቻለው ደግሞ በላብ ነው። ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል። በዛሬው ዕለት ቀኑን በማሰብ የቀረበው ኤግዚቢሽንም ሆነ የፓናል ውይይት ሉዓላዊነት ሀገር ዳር ድንበርን ማስከበር ብቻ አለመሆኑን አሳይቶናል። ሁላችንም የሉዓላዊነታችን ጠባቂ ነን። የሚመጡብን ፈተናዎች ሁሉ የመርገምት በረከቶች ናቸው። ያጠናክሩናል፣ ያስተሳስሩናል፣ እንደ ወርቅ ነጥረን እንድንወጣ ያደርጉናል፣ ዝገቱን እንድናራግፍ ያስችሉናል። የዚህ ዘመን አርበኝነት ብሔራዊ አርበኝነት ነው። ህብረ ብሔራዊት ኢትዮጵያ በሁለንተናዊ የማበልጸግ አርበኝነት ነው። ጊዜን፣ እውቀትን፣ ጉልበትን እና ገንዘብን ለሀገር ብልጽግና የመሰዋት አርበኝነት ነው። ይህንን ስናደርግ ነው ለሀገራችን ክብር የታገሉ ዜጎቻችንን ትሩፋቶች በኩራት ለማንሳት ደምቀን ለማክበር የምንችለው።
ሉዓላዊነት እንግዲህ ነጻነት ነው። ሉዓላዊነት ሀገር ነው። ሉዓላዊነት ሕዝብ ነው። ከዚህ ከሕዝብ ውስጥ ደግሞ አንዱ ፖሊስ ነው። ፖሊስ በተለይ በሉዓላዊነትን በማስከበርና የሀገር አንድነት ጸንታ እንድትሄድ በማድረግ ላይ ከፍተኛ አስተዋጽኦ ከሚያደርጉት ተቋማት ውስጥ አንዱ ነው። በተለያዩ ዘርፎች አገር ጸንታ እንድትሄድ በጣም ከፍተኛ ሚና የሚጫወት ተቋም ነው። የኢትዮጵያ ፌዴራል ፖሊስ ዳር ድንበር በማስከበር ላይ ከጀግናው የመከላከያ ሰራዊት ጋር በመሆን የሕዝቦች አንድነት እንዲጸና ከማድረግ አኳያ አንዱ ሚናውን የሚጫወት ነው። ዜጎች በሰላም ወጥተው በሰላም እንዲገቡ ከተሰጠው mandate አንጻር ወንጀልን መከላከል ብቻ ሳይሆን ወንጀል ተፈጽሞ ሲገኝም ወንጀል ላይ የተሳተፉ ግለሰቦችን በሕጉ መሰረት ምርመራ በማጣራት በሕግ ቀርቦ እንዲጠየቁ በማድረግ ላይ ከፍተኛ ስራ ሲሰራ የቆየና አሁንም እየሰራ የሚገኝ ነው። አገር በመለዮ ለባሹ ነው የምትወከለው። ጀግናው የመከላከያ ሰራዊታችን የሚሆን በኢትዮጵያ ፌዴራል ፖሊስ የሚሆን ሌሎች የጸጥታ አካላቶችም ቢሆን አገርን ለማጽናት መስዋዕትነት መክፈል ሁሉ አለ። ስለዚህ የመጀመሪያው ተልእኳችን ለመወጣት የመለዮ ለባሹ ቃል የምንገባበት አገራችን ጸንተን እንጠብቃለን፣ ለሕገ መንግስቱ የበላይነት ተግተን እንሰራለን፣ ዳር ድንበራችን እንጠብቃለን ብለን ቃል የምንገባ ስለሆነ በዛ መሰረት ለመለዮ ለባሹ አገር ጸንታ እንድትልና ሰላሟ ተረጋግጦ ዜጎቿ በሰላም ወጥቶ በሰላም እንዲገቡ ትልቅ ትርጉም አለው። አባቶቻችን ያስረከቡንን አገራችን ማንንም ሳናስደፍር እኛ ደግሞ ለትውልዱ ማስረከብ ግዴታ ነው የሚሆነው። የአሁኑ ወጣትም እርስ በርስ ከመተናከል ትቶ አንድነቱን በማጽናት እነዚህ ከውጭ እኛ ሀገር ለመውረር የተዘጋጁ ወራሪ ኃይሎችን ለመከላከል መዘጋጀት ነው ያለበት። ለሁሉም ጀግናው የመከላከያ ሰራዊት ዳር ድንበር ላይ በተለያየ ቦታ ላይ የሚገኝ ጀግናው የኢትዮጵያ ፌዴራል ፖሊስ አገራቸውን ለመጠበቅ ደማቸውንና አጥንታቸውን ለሚከሰክሱ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁንላችሁ ብዬ እመኛለሁ።
ሰራዊቱ ሁሌም በዝግጅት ላይ ነው ያለው። የዕለት ተዕለት ስራውን ነው፣ የሀገር የማስከበር ስራውን አጠናክሮ በመስራት ላይ ነው ያለው። የኢትዮጵያ ካርታ የተሰራው geographical በስዕል ብቻ ሳይሆን ከደምና ከአጥንታችን ስለሆነ ይህ የተሰራውን ካርታ በየቦታ ያለ ሰራዊት የየዕለቱ የሚደክምበት፣ ላቡን የሚያፈስበት፣ አካሉ የሚጎልበት፣ መስዋዕትነት የሚከፍልለት ለሉዓላዊነቱ ስለሆነ ሁሉም በተሰማራበት፣ ሁሉም የጸጥታ አካላት ባሉበት ሁሉ አስፈላጊውን ርብርብ በማድረግ የሀገራችንን ሉዓላዊነት ለማጠናከር ሁሉም ደፋ ቀና ማለት አለበት።